ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የሰሊያና ኤፍታህ ዩቲዩብ ተከታታዮች፣ እንዴት ቆይታችሁኛል? ሰላማችሁ በክርስቶስ ብዝት ይበል። ዛሬ እጅግ ጣፋጭ የሆነ፣ ያማረ፣ እጅግ በጣም ለአሰራር ቀላል እና ምቹ የሆነ ዶናት አብረን እንሰራለን። ይህንን ለመስራት የሚያስፈልጉን ግብአቶች እዚህ ጋር ስኳር አለ። ስኳሩ 1/3 ወይም ደግሞ ከግማሽ ትንሽ የበዛ፣ ከግማሽ ያነሰ ከሩብ የበዛ ማለት ነው። እዚህ ጋር ደግሞ ሩብ ዘይት አለን፣ ሩብ cup ማለት ነው። አንድ ማንኪያ እርሾ አለን፣ በምግብ ማንኪያ አንድ አለን። እዚህ ጋር ደግሞ በሻይ ማንኪያ baking powder አለን። እዚህ ጋር ደግሞ ጨው አለን። እዚህ ጋር እንደምታዩት እዚህ ጋር ቫኒሊያ አለን። እዚህ ጋር ዱቄት ነው። ዱቄቱን እና ወተቱን፣ ይሄ ወተት ነው። በዚህ ስለምለካ እንትን ለማለት እንዲመቸኝ አልቀነስኩም ማለት ነው። እዚህ ጋር ደግሞ እንደምታዩት ሁለት የእንቁላል አስኳል ቢጫው part ብቻ አለ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ወንፊት አለኝ ማለት ነው። በዚህ ነው የምነፋው። ሁሉንም እንትኖች ደረቅ የሆኑ ነገሮችን አንድ ላይ እዚህ ጋር አቀላቅዬ እነፋቸዋለሁኝ። ወተት የሚያስፈልግን ይሄ አንድ cup የሚባለው፣ በአንድ cup የሚል ጽሑፍ አለ፣ ይታያችኋል ብዬ ተስፋ አደርጋለሁ። 250 ሚሊ፣ በሱ ሶስት ዱቄት ነው የማደርገው እና ወተቱ ደግሞ እንደሚበቃ መጨመርም መቀነስም ትችላላችሁ። ሁሉም ነገር እንደዚህ እንዳዘጋጀ ነው እንሰራለን። አብራችሁ ቆዩ። እሺ ቤተሰቦቼ፣ እዚህ ጋር ያዘጋጀሁት ዱቄት ነው። ዱቄት በዚህ አንድ ነው ያደረኩት አሁን እና እርሾ፣ ጨው፣ baking powder እና ቫኒሊያ አንድ ላይ አድርጌ እዚህ ላይ እነፋዋለሁ ማለት ነው። ይሄ እንደምታዩት ወንፊት ነው። እዚህ ጋር ስኳር፣ የእንቁላል አስኳልና ዘይት ብቻ ነው ያደረኩት ማለት ነው። ደረቆቹን ደግሞ አንድ ላይ በደንብ እንነፋዋለን። ምናልባት የማይታዩ ጥቃቅን ነገሮች ሊኖሩ ስለሚችሉ ይሄንን አስገብተን እንነፋዋለን ማለት ነው። ይሄንን ነፍተን ስንጨርስ እንገናኛለን። ውዶቼ፣ ይሄው እንደምታዩት ነፍቼዋለሁ። እዚህ ጋር ደግሞ ሌላ በዚህ ሁለት አድርጌያለሁ። ሶስት ስለሚያስፈልገው መጀመሪያ የነፋሁት አንድ ነበረ። ይኸው ሶስተኛውንም አድርጌ አብሬ በደንብ አድርጌ፣ ይቅርታ በአንድ እጄ ካሜራ ይዤ ስለሆነ አይመችም። ይሄንን ነፍቼ ደግሞ መልሰን እንገናኛለን። አሁን በቀጣይ የምናደርገው ምንድነው? ይሄንን ወተት በጣም ልስስ እንዳይል አድርገን መካከለኛ በዚህ አንድ ከግማሽ አድርገን እናያለን። እያቦካን በማሽን ነው የምናሸው። በደንብ መታሸት ስለሚፈልግ በደንብ አድርገን እናሸውና መልሰን ደግሞ እንገናኛለን። እሺ ቤተሰቦቼ፣ እንደምታዩት ማሽኑ ላይ አስገብቼዋለሁኝ። አንድ cup ወተት ጨምራለሁ። ይህንን ቀስ እያልኩኝ እያየሁኝ እንዳይበዛብኝ፣ በጣም ሊጥ እንዳይሆንብኝ፣ ቀጭን ሊጥ እንዳይሆንብኝ፣ በጣም እንዳይደርቅ እያየሁት ጨምርበታለሁ ማለት ነው። ትንሽ ልጨምር። ከዚህ በኋላ ቀስ እያለን እየታሸ እየታሸ ነው ማለት ነው የምንጨምረው። እንደምታዩት ትንሽ ደረቅ ስላለ ጨምርበታለሁ። አሁን አሪፍ ላይ ያለ ይመስላል። وش بيتي في egg?
بيتي خايف.
وين؟
Here.
እሺ ቤተሰቦቼ፣ ሊጣችን እንደዚህ አማር አድርገን አብክተናል። እሱ እስከሚደርስ ድረስ ቡናችንን አፍልተን ቡና በጨው እየጠጣችሁ እስከዛ ድረስ ዘና ፈታ እያላችሁ ትጠብቁኛላችሁ። ከ30 ደቂቃ በኋላ ደግሞ ሊጣችን በደንብ ኩፍ ሲል ቆንጆ ሲሆንልን እንገናኛለን ማለት ነው። እስከ 30 ደቂቃ ድረስ ይህንን ቡና እየጠጣችሁ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ።
እንደምታዩት ከ30 ደቂቃ በኋላ ተመልሰን ተገናኝተናል። ሊጣችን እንደዚህ ያማረ ንፍት ያለ በደንብ ኩፍ ያለ በጣም ቆንጆ የሆነ ሊጥ ወጥቶልናል። ይሄንን እንዳምጣለን፣ ቅርጽ እናወጣለን። እዚህ ጋር እንትኑ ምዳምጥበት በደንብ አርጌ አጥቤዋለሁ። በሳሙና በውሃ አጥቤው ትንሽ ዱቄት ነስንሼ ዳምጬው እንደዚህ ቅርጽ አውጥቼለታለሁ። እንደምታዩት ቅርጽ ማውጫ እንደየ እንትናችሁ ነው። ቤታችሁ ውስጥ ያለው ማንኛውም ነገር መጠቀም ትችላላችሁ። የተረፈኝን ሊጥ እንደዚህ ጥምዝ ዶናት ለመስራት አዘጋጅቼዋለሁ። ይህንን ቅርጽ ያወጣሁትኝ በውሃ መጠጫ ባሲል በጁስ መጠጫ ብርጭቆ ነው። እንደምታዩት ክቡን ትልቁን በዚህ አውጥቻለሁ። ከዛ የመሀሉን ደግሞ የውሃ ክዳን የሃይላንድ ክዳን አለ አይደለ? በሱ ነው ማለት ነው። የግዴታ የዶናት ቅርጽ ማውጫ የለንም እንዲህ ነው ምናምን ነገር ብለን ሰበብ ልንፈልግ አይገባም ማለት ነው። ቤታችን ውስጥ ባለ በማንኛውም ነገር እንደዚህ ያማረ ነገር እንሰራለን። ይህን እንደዚህ ዳምጬ ቅርጽ ካወጣሁለት በኋላ እንደዚህ ሽፍን አድርጌ ከ30 ደቂቃ ያላላነሰ ጊዜ አስቀምጠዋለሁ። ከ30 ደቂቃ በኋላ ዘይታችንን እንደዚህ አግለን በደንብ የሞቀ ዘይት ላይ እንጨምረዋለን። ያዘጋጀነውን ዶናት ቀስ እያደረግን ዘይት እንዳይረጭብን እህቶቼ። በዛ ላይ ማንኛውም ዘይት ውስጥ የሚገባ ነገር ስትጨምሩ በጣም ጥንቃቄ ማድረግ አለባችሁ። እንደውም በእጃችሁ ባትጨምሩ ሁሉ የተመረጠ ነው። በጣም ዘይት አስቸጋሪ ነው። ከተረጨ፣ ትንሽ ነገር ከተረጨ በጣም ያቃጥላል። ለዚህ ላይ ጥንቃቄ ልናደርግ ይገባል። እንደምታዩት እንደዚህ መጥበሻችን እስከሚችል ያክል አራትም አምስትም ያቅሙን ያክል እንጨምርበትና እያገላበጥን እንደዚህ ቆንጆ የሆነ ዶናት እንሰራለን ማለት ነው። ትንሽ አብዝቼበታለሁ ቶሎ ለመጨረስ እንዲመቸን ብዬ እንደራረብኳቸው እና እነዚህ እያገላበጥን ቆንጆ የሆነ golden brown color እስከሚሰጠን ድረስ እንጠብሰዋለን ማለት ነው። ጋዛችንን በደንብ ቅንስ አድርገን መሆን አለበት። ለምን ውስጡ ሊጥ እንዳይሆንብን፣ ከላዩ አምሮ ውስጡ ሊጥ እንዳይሆንብን በደንብ ቀንሰን ያማረ እስከሚሆን ድረስ እንጠብሰዋለን። ሁላችሁም በያላችሁበት ሞክሩት፣ እንደምትወዱት አልጠራጠርም። እጅግ በጣም ደስ የሚል ነው። እኔ ተመችቶኛል። አሰሪዎችን በጣም ወደውታል። ሁላችሁም ሞክሩት። በጣም ቀላል ነው፣ ብዙ ወጪ አይጠይቅም። በጣም ኢምንት የሆነ ነገር መስራት እንችላለን ማለት ነው። ለቁርስም ለመክሰስም ለቡና ሰዓት በጣም ተመራጭ የሆነ ነው ማለት ነው። ይህን እንደዚህ ጠብሰን አውጥተነዋል። ያው እንደምታዩት በጣም የሚያምር golden brown የሆነ እጅግ በጣም ልዩ የሆነ ዶናት ወጥቶልናል ማለት ነው። በጣም ነው የሚያምረው። በስሱ ነበር የዳመጥኩት፣ ግን በደንብ ኩፍ ስላለ እና relax እንዲያደርግ ትንሽ ሰዓት ስለተውኩትኝ ቆንጆ ሆኗል ማለት ነው። እንደምታዩት በየካፍቴሪያው ከሚሸጠው ዶናት በምንም አይተናነስም። ሁላችሁም ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከላይ የሚቀባ እንደ ፍላጎታችን እንደ ምርጫችን መጠቀም እንችላለን። እኔ ለዛሬ የተጠቀምኩትኝ የተፈጨ ስኳርና እንደዚሁ በባዶ ነው ማለት ነው። እዚህ ጋር እንደምታዩት የተፈጨ ስኳር የነሰነስኩት አለ ማለት ነው። ልጆቹ የተፈጨ ስኳር ሲኖረው ይወዳሉ። ወይም ደግሞ ኑቴላም ልትቀቡት ትችላላችሁ። ክሬምም ካላችሁ ክሬም ልታደርጉበት ትችላላችሁ።
ዶናታችንን በዚህ መልክ አሳምረን አስውበን አጣፍጠን ጠብሰን ጨርሰናል። እንደዚህ እንደምታዩት አንዱ ስኳር አድርጌበታለሁ፣ ሌላኛውን ስኳር አላረኩበትም። ይሄኛው ጥምዙን እኔ ከሁሉም በላይ እንደውም ይሄንን ነው የምወደው በጥምዙ ማለት ነው። ቆንጆ የቱርክ የመቅረብ ሻይ እንሰራለን። ይሄንን በሻይ እንዴት እንደሚጣፍጥ እንደምታዩት እጅግ ያማረ ቆንጆ ሻይ መቅረቢ ወይም ደግሞ የሞሮኮ ሻይ ይባላል። ኑ ቅመሱ እስኪ። Wow ጣዕሙን አትጠይቁኝ።